ሰላም ሰላም የጆ ኢትዮ ቲዩብ ተከታታዮች፣ እንደምን አላችሁ? ባለፈው Microsoft Excel ላይ አምስተኛው lesson አይተናል። So አምስተኛው lesson ላይ እንዴት ነው income ኦችን expense ኦችን እንዴት calculate ማድረግ እንችላለን የሚለውን በደንብ አይተናል። ዛሬ ደግሞ የምናየው ምንድን ነው የሚሆነው፣ እንዴት payroll sheet ኦችን ማዘጋጀት እንችላለን Excel ላይ የሚለውን እናያለን። ስለዚህ ወደዛ ከመሄዳችን በፊት ይህን channel subscribe ያላረጋችሁ ሰዎች ካላችሁ subscribe አድርጉልኝ እና ሀሳባችሁን፣ የምትሰጡትን ሀሳብ፣ የምትጠይቋቸው ጥያቄዎችም ካሉ comment ላይ አስቀምጡልኝ። አሁን ሁላችሁም Excel ኡን ክፈቱና እንዴት payroll ኦችን ማዘጋጀት እንደምንችል እናያለን ማለት ነው። ቀጥታ ወደ Excel sheet ኣችን እንሂድ። ስለዚህ እዚህ ጋር ስትሄዱ Excel ላይ እዚህ ጋር ለምሳሌ እኔ እየሰራ ያለሁት payroll ለጆ ኢትዮ ነው። ለጆ ኢትዮ የሚባል company ነው payroll sheet የምሰራው። ስለዚህ ይሄ ጆ ኢትዮ የሚባለው company አምስት ሰራተኞች አሉት። ስለዚህ እዚህ ጋር የምታዩት የአምስቱ ሰራተኞች gross salary ነው። ከ550 ብር እስከ 15 ሺህ ብር ደሞዝተኛ የሆኑ ሰራተኞች አሉት ማለት ነው። ስለዚህ እነኚህ ሰራተኞች እንዴት ነው የነኚህ ሰራተኞች tax እንዴት calculate ማድረግ እንችላለን የሚለው ነገር አሳያችኋለሁ። ስለዚህ tax ን calculate የምታደርጉት በምንድን ነው? በመንግስት income tax policy መሰረት ነው። ስለዚህ ለምሳሌ ይሄ የመንግስት income tax policy ነው ብላችሁ አስቡት። አሁን ላይ ይሄ income tax policy መንግስት ይጠቀም አይጠቀም ስለማላቅ፣ ስለዚህ ለምሳሌ ይሄ ነው ብላችሁ አስቡ። ምክንያቱም income tax policy ው ሊቀያየር ስለሚችል ማለት ነው። ስለዚህ ለምሳሌ gross salary ው less than or equal 650 ከሆነ tax free ነው። ስለዚህ 650 ደሞዝተኛ እና ከ650 በታች ደሞዝተኛ የሆኑ ሰዎች ምንም አይነት tax አይከፍሉም ማለት ነው። Gross salary ያቸው less than or equal to 1650 ከሆነ ግን 10% ይከፍላሉ። ተቀናናሽ 60 አለ። Gross salary ያቸው 3200 ከሆነ 15% እያለ እስከ ድረስ ይሄዳል ማለት ነው። እስከ 35% ይሄዳል ማለት ነው። ከ10,900 በላይ የሆኑ ሰዎች ደግሞ ስንት percent ነው tax የሚከፍሉት ማለት ነው? 35% ይከፍላሉ ማለት ነው። ስለዚህ እንዴት ነው እነኝን tax ኦች calculate ማድረግ የምንችለው የሚለው ነገር አሳያችኋለሁ። ያው gross salary ማለት tax ሳይቀነስ እና pension ሳይቀነስ ያለው salary ነው gross salary ተብሎ የሚጠራው። ስለዚህ tax ኦችን ለመስራት እዚህ tax የምትለው ስር click ታደርጉና tax ኦችን የምትሰሩት በምንድን ነው? በ if ነው። ባለፈው if ኦችን እንዴት መጠቀም እንደምትችሉ፣ if ን ተጠቅመን እንዴት grade ኦችን calculate ማድረግ እንደምንችል አይተናል አይደለ? ዛሬ ደግሞ if ን ተጠቅመን እንዴት income tax ኦችን calculate ማድረግ እንደምንችል ለማሳያችሁ። ስለዚህ tax ስር click ታደርጉና እዚች ጋር more function የምትላለች። ከዛ more function ስትገቡ ደግሞ if አለ። ከዛ okay ትሉታላችሁ። አሁን እዚህ ላይ ነው የምትሰሩት። እዚህ logical test ላይ መጨረስ ትችላላችሁ። ካልሆነ ደግሞ logical test true if false የሚለው ላይ መስራት ትችላላችሁ። እኔ ግን እዚህ logical test የምትለው ላይ ጨርሼ አሳያችኋለሁ። ስለዚህ እዚህ ጋር ነው የ income tax policy ያችን ያለው፣ ይሄ ነው ፎርሙላችን፣ ይሄ ነው። ስለዚህ ምንድነው የሚለው formula ችን? Gross salary less than or equal 650 ነው አይደለ? Gross salary ያችን ማለት ይሄ ነው። ይሄ gross salary ማለት ምን ላይ ነው ያለው ማለት ነው? C3 ላይ ነው እዚህ ጋር የሚጀምረው። ስለዚህ C3 less than or equal to 650 ከሆነ ምንድነው ማለት ነው? ዜሮ ነው፣ tax free ነው ነው። ከዛ ሁለተኛው ላይ ለመስራት ደግሞ የሁለተኛውን ለመስራት comma ታረጉና if bracket ከፍታችሁ C3 gross salary ው less than or equal to ስንት ይሆናል? 1650 comma ምንድነው ነው? C3 times ስንት? 10% 10% minus ስንት? 60፣ minus 60 comma if bracket C3 less than or equal to 3200 comma C3 times ስንት? 15%፣ 15% minus ስንት? 142.5። ሁለተኛውን ጨረስን፣ ሶስተኛውን ጨረስን። Comma C3 if bracket C3 less than or equal to ስንት? 5250 comma C3 times ስንት? 20%፣ 20% minus ስንት? Minus 302.5 comma if bracket C3 if bracket C3 less than or equal to 7800, comma C3 times C3 times ስንት percent? 25% minus ስንት ነው ተቀናናሹ? 565, comma if bracket C3 less than or equal to 10,900, comma C3 times ስንት percent? 30%, 30% minus ስንት ነው? 955, comma if bracket C3 ስንት አሁን greater than አለ፣ greater than 10,900። በቃ ከ10,900 በላይ ከሆነ ስንት ነው የሚሆነው ማለት ነው? 35% ነው አይደል? Comma C3 times 35% minus 11,500፣ 1500። ስለዚህ ጨረስን ማለት ነው። አሁን bracket ኣችሁን የምትዘጉት በ if ኣችሁ ልክ ነው አይደለ? n minus one በ if ኣችሁ ልክ ሳይሆን n minus one። n ማለት number of if ነው። ካላችሁ number of if ላይ ምን ማድረግ? አንድ መቀነስ ነው። n minus one ነው bracket የሚዘጋው። ስለዚህ ስንት if አለን? አንድ if፣ ሁለት if፣ ሶስት if፣ አራት if፣ አምስት፣ ስድስት፣ ሰባት አለ። ስለዚህ number of if ኣችን ሰባት ነው። ከሰባት ላይ አንድ ስድስት ይሆናል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ከዛ okay ማለት ነው። ያችሁት then አሁን 550 ነው። ምንድን ነው? Tax free አይደለ? Gross salary ው 650 እና ከ650 በታች ከሆነ ምን አያደርግም ብለናል? Tax አይከፍልም። ስለዚህ 550 ስለሆነ የዚህ ሰው የ gross salary tax free ነው፣ ምንም tax አይቆረጥበትም ማለት ነው። ዜሮ ነው የሚያስቀምጥላችሁ። ሌላውን ለማግኘት drag ነው የምታደርጉት ማለት ነው። ግልጽ ነው። So በዚህ አይነት መንገድ tax ኦችን calculate ማድረግ ይቻላል ማለት ነው። ይኸው እዚህ ጋር ፎርሙላችሁ፣ ይህን ፎርሙላ በመጠቀም tax ኡን calculate ማድረግ ትችላላችሁ ማለት ነው። ሌላኛው pension ነው። ያው pension ማለት መንግስት ለጡረታ ከ gross salary ያችን ላይ የሚቀንሰው ነው አይደለ? ስለዚህ ምንድን ነው የምታደርጉት ማለት ነው? Gross salary ያችን is equal to ብላችሁ እዚች ጋር is equal to gross salary ያችን ሲባዛ በስንት? በ0.07 ነው አይደል? 0.07፣ 38.5 ችንም እንደዚች። ከዛ መጨረሻ ላይ net salary። Net salary ማለት ምንድን ነው? እጃችሁ ላይ የተጣራ እጃችሁ ላይ የምታገኙት ነው አይደለ? Tax ኡ ተቀንሶ፣ pension ኑ ተቀንሶ፣ ሌሎችም የሚቀናነሱ ነገሮች ተቀናንሰው እጃችን ላይ የምናገኛት ምንድነች የምትባለው? Net salary ነው የምትባለው። ስለዚህ net salary ማለት ምንድን ነው ማለት ነው? Net salary ማለት ምንድን ነው? Gross salary ያችን ሲቀነስ tax እና pension ማለት ነው አይደለ? ከ gross salary ያችን ላይ ሁለቱም መቀነስ ነው አይደል? ስለዚህ ማን እናገኛለን ማለት ነው? Net salary ያችን እጃችን ላይ የተጣራ እጃችን ላይ የምናገኘው የሚቀናነሱ ነገሮች ተቀናንሰው መጨረሻ ላይ የምናገኘው net salary ያችን ነው። ስለዚህ ምንድነው የምታደርጉት? Is equal to gross salary minus tax ኡ ሲደመር pension ኑ። ሁለቱ ይደመሩና ሁለቱ ከማ ላይ ነው የሚቀነሱት ማለት ነው? ከ gross salary ያችን ላይ ይቀነሳሉ ማለት ነው። አሁን ይህ ሰውዬ 511 ነው ተጣራ የሚደርሰው፣ አያችሁት? ስለዚህ እጃቸው ላይ የሚደርሳቸው ነው ማለት ነው። ስለዚህ በዚህ አይነት መንገድ ምን ማድረግ ትችላላችሁ ማለት ነው? Tax ኦችን calculate ማድረግ ይቻላል ማለት ነው። So ሌሎችም ተቀናናሾች ቢኖሩ በዚህ አይነት መንገድ calculate ማድረግ ትችላላችሁ ማለት ነው። So ይሄ የተወሰኑ ሰራተኞችን ለአምስት ሰራተኞች እንዴት tax ኦችን calculate ማድረግ እንደምችሉ ነው ያሳያችሁ። ያው ሰራተኞቹም ሲበዙ በዛው ልክ እንደዚህ እያደረጋችሁ መስራት ትችላላችሁ። የደሞዝ የ gross salary ያቸውን ቢለያይ በዚህ አይነት መንገድ ነው ያው የሚሰሩት ማለት ነው። ስለዚህ እንዴት ነው payroll ኦችን calculate ማድረግ የምንችለው የሚለውን ነገር ይሄን ይመስላል ማለት ነው። አሁንም በድጋሚ ይህን subscribe ያላደረጋችሁ፣ ይህን የጆ ኢትዮ channel ን YouTube channel ን subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። ሌሎች እንዲሰራላችሁ የምትፈልጓቸው ጥያቄዎችም ካሉ comment ላይ አስቀምጡልኝ። ለምታነሷቸው ጥያቄዎች ሰብሰብ አድርጌ አንድ ቪዲዮ ሰርቼ እልክላችኋለሁ። መልካም ጊዜ ይሆንልኝ። ሰላም ሁኑ። ቻው ቻው።